ለምንድነው ሀያላን ሀገራት በጅቡቲ የጦር base የሚገነቡት? በትንሿ የአፍሪካ የወደብ ግዛት ውስጥ የሁሉም ሀያላን ሀገራት ትኩረት እያደገ መምጣቱ በሀገሪቱ ደህንነት ዙሪያ ክርክር አስነስቷል። ጅቡቲ የጀርመን፣ የስፔን፣ የጣሊያን፣ የፈረንሳይ፣ የዩናይትድ ስቴትስ፣ የእንግሊዝ፣ የቻይና እና የሳውዲ አረቢያ የጦር ሰፈሮች ከአንድ አካባቢ ተሰርተው ይገኛሉ። ሩሲያ እና ህንድ የጦር ሰፈር ለማቋቋም ከፍተኛ ፍላጎት አላቸውም ተብሏል። ለዚህ ሁሉ ምክንያቱ ምንድን ነው? ከታዋቂ ፖለቲከኞች የተሰጠውን ትንተና እንደሚከተለው አቀርብላችኋለሁ። በጅቡቲ ወታደራዊ ሰፈሮች ላይ የሚደረገው ፉክክር የኢንዶ ፓሲፊክ የኃይል ፉክክርን ወደ ኤደን ባህረ ሰላጤና ወደ ህንድ ውቅያኖስ ምዕራብ ያመጣዋል። ጅቡቲ በፕሬዝዳንት ኢስማኤል ኦማር ጊሌ የምትመራ ነፃ የመወሰን አቅም ያላት ሉዓላዊ ሀገር ነች። ይቺ ትንሽ የአፍሪካ የወደብ ግዛት ስምንት የሀያላን ሀገራትን የጦር base በውስጧ ይዛለች። በጂኦግራፊያዊ ሁኔታ ከባብ ኤል ማንደብ፣ ከነዳጅ ሀብታም የአረብ ባህረ ገብ መሬትና ከኤደን ባህረ ሰላጤ ስልታዊ የመርከብ መስመር ጋር ቅርብ ነው። የባህር ላይ ዘራፊ መስፋፋት ከቅርብ ጊዜ ወዲህ የሀገሪቱን ጂኦ ስትራቴጂካዊ እና ጂኦ ኢኮኖሚያዊ ጠቀሜታዋን ከፍ አድርጎታል። ከዚህ በተጨማሪ በየመንና በሶማሊያ ያለው ደካማ የጸጥታ ሁኔታም የጅቡቲን ጠቀሜታ ጨምሯል። በትንሿ የአፍሪካ የወደብ ግዛት ውስጥ የሁሉም ሀያላን ሀገራት ትኩረት እያደገ መምጣቱ በሀገሪቱ ደህንነት ዙሪያ ክርክር አስነስቷል። ጅቡቲ የጀርመን፣ የስፔን፣ የጣሊያን፣ የፈረንሳይ፣ የዩናይትድ ስቴትስ፣ የእንግሊዝ፣ የቻይና እና የሳውዲ አረቢያ ጦር ሰፈሮች በትንሽ ርቀት ላይ ተሰርተው ይገኛሉ። ሩሲያና ህንድም እዚያው የጦር ሰፈር ለማቋቋም ከፍተኛ ፍላጎት እንዳላቸው ተገልጿል። የባህር ላይ ወንበዴና በኤደን ባህረ ሰላጤ ውስጥ ያለው የዓለም ሀያላን ሀገራት ወታደራዊ base መስራታቸው፣ ከዚህም በላይ በሶማሊያ ከአልሻባብ ጋር የሚደረገው ፍልሚያ፣ በኤደን ባህረ ሰላጤ ላይ የሚደረገውን የጸረ ወንበዴዎች ዘመቻ፣ የሳውዲ ኢራን በየመን ላይ ፉክክር እንደ ቻይናና ጃፓን ያሉ አዳዲስ ሀገራትን ጋብዟል። ከዚህ የጦር base ግንባታ ጋር ተያይዞ የጅቡቲ እጣ ፋንታ ምንድን ነው? ጅቡቲ ከቀዝቃዛው ጦርነት ማብቂያ ጋር በዓለም አቀፍ ፖለቲካ ውስጥ የጂኦ ስትራቴጂካዊ ጠቃሚነቷ አጥታ ነበረ። ዛሬ ላይ ግን የአሜሪካ የ9/11 አሸባሪዎች ጥቃት እና በሽብር ላይ የተካሄደው ዓለም አቀፍ ጦርነትና በኤደን ባህረ ሰላጤና በህንድ ውቅያኖስ ምዕራባዊ የባህር ዳርቻ የባህር ላይ ደህንነት ጉዳዮች መባባስ የጂኦ ስትራቴጂካዊ ውድድርን አሻሽለውታል። በጅቡቲ የመሬትና የባህር ሰፈሮች ወታደራዊ ክምችት መጨመር በሀገሪቱ ላይ ሰፊ የጸጥታ ችግር ሊፈጥር የሚችልባቸው ሶስት ምክንያቶች አሉ። አንደኛው የተለያዩ ባንዲራዎችን ያቀፈ ወታደራዊ መሰረት ማስተናገድ ሀገሪቱ በፖለቲካ፣ በኢኮኖሚያዊና በማህበራዊ ፖሊሲዎች ላይ ገለልተኛ ውሳኔዎችን የማድረግ አቅም ላይ ስጋት ይፈጥራል ተብሏል። የተለያዩና አንድ አንድ ጊዜ እርስ በርስ የሚጋጩ የሀያላኑ ሀገራት ፍላጎቶች በጅቡቲ በፖሊሲ አወጣጥ ሂደቶች ላይ ተጽዕኖ ሊያሳርፍ ይችላልም ተብሏል። ሀያላኑ የጦር ቤዛቸውን መስራታቸው ሁለተኛው አደጋ የጅቡቲ መንግስት በአገር ውስጥም ሆነ በዓለም አቀፍ ደረጃ ያለው ተቀባይነት ማሽቆልቆሉ ነው። ጅቡቲ ራሷን ችላ የመንቀሳቀስ አቅሟ የተገደበ መሆኑ የተረጋገጠ ጉዳይ ነው። ጅቡቲ እያደገ ያለባትን የህዝብ የውጭ ዕዳ መክፈል ሳትችል በቀረችበት ወቅት የህጋዊነት ቀውስ የመከሰቱ አጋጣሚ በጣም እየተቃረበ መምጣቱ ነው። በ2016 የጅቡቲ የህዝብ የውጭ ዕዳ ከ50% ወደ 104% ከፍ ማለቱን፣ በ2018 አብዛኛው ብድር የተገኘው ከቻይና መሆኑ ይታወቃል። ከዚህ አንጻር በምርጥ ሁኔታ ጅቡቲ እያደገ በመጣው የቻይና ብድር ላይ ጥገኛ መሆኗ ለቻይና በተለያየ የሀገር ውስጥና ዓለም አቀፍ ጉዳዮች ላይ ጣልቃ እንድትገባ የሚያስችል አቅም ሊፈጥርላት ይችላል ተብሏል። የቻይና ዕዳ ማበጥ ጅቡቲን በአፍሪካ ቀንድ ወደ ቻይና የሳተላይት ግዛት በመቀየር ሊያበቃ ይችላል ሲሉ ፖለቲከኞች ተንትነውታል። የአፍሪካ ቀንድስ ምንድነው እጣ ፋንታው? በብዙ ምክንያቶች በአፍሪካ ቀንድ የማይገናኙ የሚመስሉ ክስተቶችን ስንመረምር በወታደራዊ ግንባታ ላይ የሚደረገው ፉክክር ግን ችላ ተብሏል ይላሉ።
በጅቡቲ ወታደራዊ ሰፈሮች ላይ የሚደረገው ፉክክር ለአፍሪካ ቀንድ አለመረጋጋት አንዱ ምክንያት ሲሆን፣ ሀገራት በተደጋጋሚ ስር በሰደደ የአምባገነን ስርዓት እየተዋጡ ባለበትና የዓለም ሀያላን ሀገራት የአምባገነንን መንግስታት ዋና ደጋፊና የገንዘብ ድጋፍ ሰጪዎች ሆነዋል። ጥቅማቸው እስከተጠበቀ ድረስ አምባገነንነት በአፍሪካ ቀንድ ተቀባይነት ይኖረዋል ተብሏል። አሁን ያለው ሁኔታ ፈላጭ ቆራጭ መንግስታትን ለማስቀጠል ብቻ እየረዳው ይገኛል ተብሏል። እናም በአካባቢው ያለውን ጂኦ ፖለቲካዊና ጂኦ ኢኮኖሚያዊ አለመረጋጋት ያስከትላል ሲሉም ጨምረዋል። በጅቡቲ በሚገኙ የጦር ሰፈሮች ላይ የሚደረገው ፉክክር በአካባቢው የሚገኙ ቁልፍ ሰዎችን ኪስ ከማስቀመጥ ውጭ የህንድ ፓሲፊክ የኃይል ፉክክርን ወደ ኤደን ባህረ ሰላጤና ወደ ምዕራብ ህንድ ውቅያኖስ ያመጣል። በአፍሪካ ቀንድ ያለው የጸጥታ ሁኔታ በወታደራዊ ኃይል ስጋት ውስጥ ወድቋል እና የቀጠናው መረጋጋት ከቀን ወደ ቀን እየቀነሰ ነው ብለዋል።